ከነሐሴ 16 ጀምሮ በሀገር አቀፍ ደረጃ ለአንድ ሳምንት 100,000 ለሚሆኑ ዜጎች በነጻ በሚሰጠው የምርመራና ሕክምና አገልግሎት በአዲስ አበባ ከተማም 17,000 የሚደርሱ ዜጎች ተጠቃሚ ይሆናሉ ተብሏል። መርሃ ግብሩ በይፋ በተጀመረበት በዘውዲቱ መታሰቢያ ሆስፒታልም የጎዳና ተዳዳሪና ሌሎች ከፍሎ የመታከም አቅም የሌላቸው ወገኖች ተጠቃሚ ሆነዋል። የጤና ሚኒስትር ዴኤታው ዶክተር አየለ ተሾመም አገልግሎቱን በይፋ አስጀምረዋል።
Normal ከሆነ በኋላ ያንን ጊዜ የ3 ዓመት ክሊኒክ ነው።
በተለይ ተደራሽ ላልሆነው የህብረተሰባችን ክፍል የጤና አገልግሎትን በዚህ ሳምንት በጎነት ለጤና በሚል በርብርብ የጤና ትምህርትን እንዲሁም በተለያየ አጋጣሚ ከራሳቸው ጋር የሚኖር የጤና ችግር ግን ህብረተሰባችን በተለያየ ምክንያት ሳያውቋቸው የነበሩ የጤና ችግሮች ካሉ እነዚህን የጤና ችግሮችን በምርመራ የሚያውቁበትና ምናልባትም ከዚህ በኋላ ከጤና ችግሮቻቸው ጋር ሙሉ ለሙሉ የሚፈወስበትን፣ እንግዲህ በጤና ምርመራ ሁሉ ነገር ላያልቅ ይችላል። ስለዚህ ከጤና ተቋማት ጋር በማስተሳሰር የሚፈጀውን ጊዜና የሚፈጀውን ሀብት ወስዶ ሙሉ ለሙሉ የጤና ችግራቸውን የሚፈወሱበትን፣ አንዳንዶቹ ደግሞ ቋሚ የጤና ችግሮች ከሆኑ ደግሞ ከዚህ የጤና ችግር ጋር በዘላቂነት በሰላማዊ መንገድ የሚኖሩበትን፣ ራሳቸውን የሚንከባከቡበትን ሁኔታ ከማመቻቸት አንጻር እንግዲህ እንደ ጤና ሚኒስቴር የጀመርነው ስራ ነው ይሄ።
በዚህ በሕክምና ባለሙያዎች በሚሰጠው የበጎ ፍቃድ ተግባር ከ2000 በላይ በጎ ፍቃደኛ ባለሙያዎች ተሳታፊ ሆነዋል ያሉት የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የጤና አገልግሎት እያስፈለጋቸው ወደ ጤና ተቋማት መሄድ ያልቻሉ ዜጎችን ተጠቃሚ ስለማድረጉም ይናገራሉ።
እንደ ከተማ መስተዳድር እንደምታውቁት በጣም ዝቅተኛ የኑሮ ገቢ ላላቸውና መክፈል ለማይችሉ የማህበረሰብ ክፍሎች ከተማ መስተዳድሩ ሸፍኖ የጤና መድን ኢንሹራንስ ገብቶላቸዋል። ነገር ግን የጤና መድን ኢንሹራንሱንም ይዘው ጤና ተቋም መጥተው መገልገል የሚያመጣቸው ሰዎች ያጡ የህብረተሰብ ክፍሎች ሊኖሩ ይችላሉ። ስለዚህ እነሱን የምናገኘው በ family health team እና በጤና ኤክስቴንሽን በኩል እነሱም ቤታቸው ድረስ ለመድረስ እንችላለን። ነገር ግን በዚህ ቅድም ባልኩት በማህበረሰብ አቀፍ የጤና መድን ኢንሹራንስ ያልተካተተ እንደው ለመታከምም አቅም የሌለው ህብረተሰብ ክፍል ካለ ከወረዳዎቹ በሚሰጠን መሰረት ወረዳዎቹ ወደ ጤና ተቋም እንዲመጡ እያደረጉ ነው። ዛሬም እዚህ እንግዲህ ከወረዳ 7 የመጡ ከቂርቆስ አሉ። በርካታ የህብረተሰብ ክፍል እዚህ ተገኝተዋልና እነሱንም access ያደረግነው በወረዳዎቹ በኩል ነው። እንዲሁም እኛ ባለን በማህበራዊ ገጽም በሚዲያም መጥተው እንዲገለገሉ announce አድርገናል።
በነጻ ምርመራና ጤና አገልግሎቱ ተጠቃሚ የሆኑ ዜጎችም ካሉበት የገንዘብና የአቅም ውስንነት አንጻር አገልግሎቱ በመዘጋጀቱ መደሰታቸውን ይናገራሉ።
በነፃ ምንም ድሃ ነኝ፣ ምንም የለኝም። አይን በሽተኛ ነኝ። ያስለቅሰኛል፣ ይጨልመኛል። አሁን በመሀል ሲዞሩ እኔም አይነ በሽተኛ ነኝ መታከሚያ አጥቼ ብዬ ነግሬያቸው በኋላ አከመችኝ። አሁን አለ ሲሉኝ መጣሁ። አሁን ተመረመርኩ፣ አየኝ፣ ግፊቴንም አየኝ።
ጎዳና ላይ ነው የምንኖረው። በጎዳና ላይ ብዙ አይነት ችግር አለ። ሕክምናም ስትታመሚም ቶሎ ሕክምና አታገኝም። በጎዳና ህይወት ላይ አሁን ልጄን ቢታመም ቶሎ ብዬ አሳክሜ አላውቅም። በአበሻ መድኃኒት ጉንፋንም ቢይዘው ጡት ያድነዋል ምናምን እያልኩ ነው። አሁን ግን እዚህ በነፃ ሕክምና እንዳለ ተነግሮን ነው የተረዳን ያለ ነው። ምንም ብር ባይኖርሽም መጥተሽ እዚህ በነፃ ልጅሽንም ሆነ የራስሽን ጤና ማወቅ ራሱ በጣም ትልቅ ነገር ነው። ያለ ገንዘብ ማለት ነው፣ ያለ ወጪ ይሄ ራሱ በጣም ትልቅ ነገር ነው።
አገልግሎቱን በበጎ ፈቃደኝነት በነጻ እየሰጡ የሚገኙት የጤና ባለሙያዎችም እያደረጉት ያለው መልካም ተግባር ይበልጥ የሚያነሳሳ መሆኑንም ተናግረዋል።
ትልልቅ ሰዎች አገልግሎት ያልደረሰበት ተደራሽነት የሌለበትን ሰዎችን ማገልገል በጣም ነው ደስ የሚልሽ። እዚህ እንደሚታዩ አረጋውያኖች አሉ፣ ትልልቅ ሰዎች አሉና እነሱን ማገልገል ደግሞ እንደዛ እንደ በጎ አገልግሎት ደግሞ የሚያስደስትሽ ነገር የለም።
ያው መስጠት ያሰጣል። ምሰጪው ደግሞ የግድ ገንዘብና ቁሳቁስ ብቻ አይደለም። እግዚአብሔር የሰጠሽን ነገር ነው የምትሰጪው እና ሙያሽ እኛ አሁን ዛሬ ሙያችንን ነው እየሰጠን ያለ ነው እና አገልግሎት ደስ ይላል በጣም።
በመርሃ ግብሩም በስራ ኃላፊዎችና ሰራተኞች የደም ልገሳ ተካሂዷል።